የአውሮፓ የዝውውር መስኮት ከተከፈተ አራተኛ ሳምንቱን ይዟል። በርከት ያሉ ዝውውሮች በመላው ዓለም በተለይም በፊፋ ኮንፌዴሬሽን በተመዘገቡት ማለት ነው እየተካሄደ ይገኛል። ትልልቆቹን የአውሮፓ ክለቦች ብቻ ግን እኛ መርጠን ለእናንተ ውድ አድማጮቻችን በዚህኛውም የስፖርት ጥንቅራችን መረጃዎችን እናደርሳችኋለን። በዝውውር መስኮቱ ላይ በርካታ መረጃዎችን ይዘናል። ዛሬ ግን ለእናንተ ውድ አድማጮቻችን በትልልቅ ክለቦች ለየት ለየት ያሉ ስፖርታዊ ጥንቅሮችንም ይዘናል። ስለዚህ በቡድን ዜና፣ በዝውውር መስኮቱ ላይ ያሉ ለየት ለየት ያሉ እንቅስቃሴዎችን እንደ ሁልጊዜው ለእናንተ ውድ አድማጮቻችን እናደርሳለን። በአውሮፓ ግዙፍ ክለቦችን ስናነሳ የሪያል ማድሪዱ ፕሬዚዳንት ፍሎሬንቲኖ ፔሬስ አንድ አደገኛ እቅድ ሊተገብሩ ነው ተብሏል። ቡድኑ ላይ የሪያል ማድሪድ ቤት በርካታ መረጃ ይዘናል፣ እናነሳዋለን። ባርሴሎና ሊቀላቀል የነበረው ተጫዋች ያጣው ነገር ብዙ ነው፣ በቁጥር እናስረዳችኋለን። ከዛ ውጪ ባርሴሎና የተመለከተም ሰፋ ያለ መረጃ እናደርሳለን። የወቅቱ መነጋገሪያ ክለብ ፓሪሰን ዠርሜን ነው። ተጨማሪ መረጃዎችን ለፓሪሰን ዠርሜን ደጋፊዎች እናነሳለን። ከዛ ውጪ ጎንካሎ ራሞስ ጋዜጣዊ መግለጫ ሰጥቷል። ለየት ያለ ነገር አንስቶበታል። ይህንንም በመረጃ ክፍለ ጊዜያችን ይዘናል። ከከዋክብት ሮናልዶና ሜሲን የተመለከተ ለየት ያለ ጥንቅር ለእናንተ ውድ አድማጮቻችን ዛሬም ይዘናል። በእንግሊዝ ፕሪሚየር ሊግ በትልቅ ክለቦች መካከል ዝውውሮች አሁን ተጧጡፎ ቀጥለዋል። ከክለቦች ደግሞ የሰንደርላንድ በጣም የተለየ ነው። የዚህ ውድድር ዓመት ለየት ያለ መረጃ ለሰንደርላንድ ደጋፊዎች እናደርሳለን። ከዛ ውጪ በ Big Six ክለቦች በማንቸስተር ሲቲ ቤት በቂ የመጫወቻ ደቂቃ ያላገኘውን ግን ጋርዲዮላ በጣም የሚወዱትን ተጫዋች ለመውሰድ ክለቦች ጥረት እያደረጉ ነው። የስካይ ስፖርትን ዘገባ እናነሳለን። ቼልሲ በርካታ የፕሪሚየር ሊግ ክለቦች የገጠማቸው ፈተና ቼልሲንም ገጥሟል። ይወጡታል ወይ የሚለውን እንመለከታለን በመረጃ ክፍለ ጊዜያችን ላይ። ከዛ ውጪ ሊቨርፑል ቤት እንሄዳለን። መነጋገሪያ ነበረ በባለፈው ሳምንት ድንገተኛ ሞት። ከዛ በኋላ ደግሞ መነጋገሪያ የነበሩ አንደኛ እንዴት ሞተ፣ መኪናው እንዴት ያን አደጋ አስተናገደ ነው። የስፔን መንግስት የሰጠው መግለጫ አሁን ፉርሽ ተደርጓል። ፉርሽ ያደረገው ደግሞ አንድ ግለሰብ ነው። ለመሆኑ ዲዬጎ ጆታ ለምን ሞተ ለሚለው ይህ ግለሰብ ማስረጃ አለኝ ብሎ መምጣቱ አነጋጋሪ ነው። በሀገሩ አስረሽ ምቺው ሲል የነበረው ሉዊስ ዲያዝ ዛሬ በፖርቹጋል ስቅስቅ ብሎ ሲያለቅስ ነበረ በቀብር ስፍራው ላይ ተገኝቶ። ለሊቨርፑል ደጋፊዎች ተጨማሪ መረጃዎችን ስለያዝን ቆዩን እንላለን። ዩናይትድ ብሪያን ምቤሞ አሁን ከደቂቃዎች በፊት እጃችን ላይ የደረሰ መረጃ አለ። ለዩናይትድ ደጋፊዎች ይህን መረጃ እናደርሳችኋለን። ከዚ ውጭ ዩናይትድ ተጫዋች አስፈርመዋል። በማንቸስተር ዩናይትድ አዲስ ፈራሚው ከጋዜጠኞች ጋር ቆይታ አድርጎ ነበረ። ማቲያስ ኩናና ሃይደን ሄቨንን እናነሳለን። በዩናይትድ በኩል ተጨማሪ በርከት ያሉ ስፖርታዊ ጥንቅሮችን ይዘናል። ከኛ ጋር ከቆያችሁ የምታደምጡት ይሆናል። አርሰናል አንድ ተጫዋች እንዳይመጣብን ብለዋል ያሉት ደጋፊዎች ናቸው። ከ1500 በላይ ደጋፊዎች የተቃወሙትን ዝውውር በተመለከተ አርሰናል ያለበት አቋም ምን ይመስላል የሚለው እናደርሳለን። ዛሬ ከጊዮኬሬስ ጋር በተያያዘ በርካታ መረጃ እየወጣ ነው፣ ግን ጥርት ያለውን እናደርሳችኋለን። ከዛ ውጪ ከአርሰናል ተጫዋች ለማስፈረም በርከት ያሉ የቱርክና የሳውዲ ክለቦች ፍላጎት አላቸው። ተጨማሪ መረጃዎችን ለአርሰናልም ደጋፊዎች እንደዚሁ ያጋራን ቆይታ እናድርግ። Like፣ subscribe፣ share ዛሬም እንዳይረሳ። እስከ ፕሮግራማችን ፍጻሜ ቆዩ። በሀሳብ መስጫ ሳጥናችን ላይ ሁልጊዜም ለምታጋሩ መልእክቶች ግን ከልብ እያመሰገን በተቻለን መጠን በዚህ ሰዓት የሚቀርበውን የስፖርት የመረጃ ክፍለ ጊዜያችን ላለመዝለል ጥረት እናደርጋለን። ፍሎሬንቲኖ ፔሬዝ አደገኛ እቅድ በቡድናቸው ሪያል ማድሪድ ላይ ሊተገብሩ ይችላሉ ተብሏል። ይኸውም ፍሎሬንቲኖ ፔሬዝ በፓሪሰን ዠርሜን ከደረሰባቸው እጅግ በጣም አሰቃቂ ሽንፈት በኋላ ፓሪሰን ዠርሜን ከዋክብትን አሰናብቶ ቡድኑን እንደ አጠቃላይ በመዋቅር ደረጃ ካዋቀረ በኋላ እና ቡድኑ የተወሰኑ ከዋክብቶች ጥገኛ እንዳይሆን ካደረገ በኋላ በጣም ስኬታማ ሆኗል። የመጨረሻው ተሰናባች እንደውም የራሳቸው ቡድን በነፃ ያስፈረመው ኪሊያን መባፔ ነበር። ከዛ በፊት እንደ ኔይማር ጁኒየር፣ ሊዮኔል አንድሬስ ሜሲ የመሳሰሉ ከዋክብትን ይዞ ለጸብ የተዳረገ ቡድን ነበር። ዲማሪያንም ይዞ ego የበዛበት ቡድን ነበረ። በኋላም ላይ ሁሉም ክለቡን ለቀው ከሄዱ በኋላ እንደ አዲስ በወጣትና ይሄ ego በሌለበት ወይም የአንድ ተጫዋች እና የሁለት ተጫዋች ጥገኛ ያልሆነ ቡድን በሉዊስ ኤንሪኬ አማካኝነት ፓሪሰን ዠርሜኖች መገንባታቸው ፍሎሬንቲኖ ፔሬዝን ቅናት አሳድሯል የተባለው ለዛም ከዋክብትን ሸጠው ቡድን የመገንባት ፍላጎት አላቸው እየተባለ ይገኛል። ቲቦት ኮርቷ አንድም የሊግ ፕሬዚዳንት በዣቪየር ቴባስ ልክ አልተመለከትኩም ብሏል። ዣቪየር ቴባስ ሁልጊዜ ተቃዋሚ ነው። በክለቦች ዓለም ዋንጫ እንኳን መኖር የሚቃወም፣ ክለቦችን የማይደግፍ፣ ሁልጊዜ ተቃውሞ የሚያሰማ ሰው ብሎ ተችቶታል። በነገራችን ላይ ላሊጋው ፕሬዚዳንት ማይክና ካሜራ ሲያገኙ አንዴ ማድሪድን አንዴ ባርሴሎናን ከመተቸት ወደኋላ ብለው የማያውቁ ፕሬዚዳንት ናቸው። የላሊጋው ፕሬዚዳንት ዣቪየር ቴባስ ባርሴሎናን ተጫዋች አታስመዘግቡም እያሉም ብዙ ጊዜ ጋዜጣዊ መግለጫ ላይ ያነሷታል። ማድሪድን ደግሞ ከጨዋታም በፊት ከጨዋታም በኋላ ዳኛ ላይ ቅሬታ የሚያቀርቡ እያሉ ይወርፏቸው ነበረ። ቲቦት ኮርቷ ግን በአንድም የሊግ ፕሬዚዳንት እንደዚህ አይነት ነገር አልተመለከትኩም፣ እሳቸው እጅግ በጣም ከባድ ነው ብሎ ተችቷቸዋል። የሮድሪጎ ጎኤስ ተወካዮች ከሪያል ማድሪድ ጋር ከሚቀጥለው ሳምንት ጀምሮ ስለ ተጫዋቹ የወደፊት ቆይታ ይወያያሉ ተብሏል። ተጫዋቹ ለመልቀቅ ከወሰነ ሪያል ማድሪድ የእሱን መውጣት ለመቀበል ዝግጁ መሆኑም ይታወቃል። ለዚህ ውሳኔ የሮድሪጎም ይሆናል ተብሎ ይታሰባል። ማድሪድ አስቀድሞ ስለወሰነ ማለት ነው። ሮድሪጎ በአምስቱም ተከታታይ የዓለም ክለቦች ዋንጫ ጨዋታ ላይ ለሪያል ማድሪድ በቋሚ አሰላለፍ ውስጥ መጀመር ሳይችል ቀርቶም የተጫወተውም ከ20 ደቂቃ አካባቢ የማይበልጥ ነው። እናም ተጫዋቹ በቀጣይ ክረምት ወይም በዚህ ክረምት ክለቡን ይለቃል ተብሎ ሲጠበቅ የእሱን ተተኪ የማምጣት እቅድ እንደሌላቸው ከሰሞኑ ነግረናችሁ ነበር። ለማንኛውም ቀጣይ ሳምንት የመጨረሻ እልባት በዚህ ተጫዋች ጉዳይ ላይ ከውይይቱ በኋላ ይሰጣል ተብሎ ይታሰባል። የ22 ዓመቱ ስፔናዊ ተከላካይ ራውል አሴንሲዮ በላሊጋው በጣም አነጋጋሪ ተጫዋች ነበረ። በክለቦች ዓለም ዋንጫ ላይ ግን በጣም ከፍተኛ የሆኑ ስህተቶችን በመስራት ዋጋ ያስከፈለ ተጫዋች ነው። ከአልሂላል ጋር እንግዲህ ፔናልቲ የተገኘውና አቻ እንዲሆኑ ያደረጋቸው እሱ ነበረ። ከረፍት በኋላ እንደውም ዣቪ አሎንሶ ቀይሮ አስወጥቶ ከፓቹካ ጋር ገና በሰባተኛው ደቂቃ በቀይ ካርድ ከሜዳ ተሰናበተ። በእርግጥ ማድሪድ ጨዋታውን ተወጣ። ከዛ በኋላ ከፒኤስጂ ጋር በነበረው ጨዋታ ላይ በራሱ ስህተት ፒኤስጂዎችን ቀዳሚ የምታደርግ ግብ ተቆጠረ። 64ኛው ደቂቃ ላይ ዣቪ አሎንሶ ቀይሮ አስወጣውና ይህ ተጫዋች በብዙ ተወርቶለት ነበረ። የ2 ዓመት ተከላካይ ራውል አሴንሲዮ ወደ ስፔን ብሔራዊ ቡድንም ጥሪ እንዲመጣለት አድርጎ ነበረ። ብቃቱ በክለቦች ዓለም ዋንጫ ያሳየው ነገር ግን ለማድሪድ ስጋት ይመስላል። በተለይም በሶስቱም ጨዋታ ዋጋ የሚያስከፍል ነገር ነው ሲያደርግ የነበረው፣ ቀይ ካርዱን ጨምሮ ማለት ነው። ኪሊያን ምባፔ ፓሪሰን ዠርሜንን ገጥሞ ድልም ግብም የለውም። አራት ጊዜ ሞናኮ እያለ ፓሪሰን ዠርሜንን ገጥሟል፣ አላስቆጠረም ግብ። ትላንት ከሪያል ማድሪድ ጋር ገጥሞ አይደለም ግብ ማስቆጠር፣ እንደ አጠቃላይ ሪያል ማድሪድም ፓሪሰን ዠርሜን ላይ ግብ ሳያስቆጥርበት እንደወጣ ይታወቃል። ኪሊያን ምባፔም በክለቦች ዓለም ዋንጫም እንግዲህ በገጠመው የጤና እክል ችግር ምክንያት እስከ 6 ኪሎ ቀንሶ እንዳለም ይታወቃል። ጥሩ ጊዜን እያሳለፈ አይደለም። ከሜዳ ውጭ ያለው የጤንነቱ ሁኔታ ራሱ በጣም አስቸጋሪ ነበረ። ለማንኛውም ኪሊያን ምባፔ ፓሪሰን ዠርሜንን አምስት ጊዜ ቢገጥምም አምስት ጊዜም ግብ አላስቆጠረባቸውም። የኒኮ ዊሊያምስ ዝውውር በትልቁ ይጠበቅ ነበር ወደ ባርሴሎና። ነገሮች ሁሉ ያለቁ ይመስል ነበር። በኋላም ላይ እንግዲህ ለሚቀጥሉት 10 ዓመታት በቢልባኦ የሚያቆየውን ኮንትራት እንደፈረመ ይታወቃል። ታዲያ በ July 3 አካባቢ ይህ ተጫዋች ለባርሴሎና ይፈርማል የሚለው መረጃ አየር ላይ እስከነበረ ሰዓት ወደ 6.4 ሚሊዮን ተከታይ ነበረው በማህበራዊ ትስስር ገጹ። ልክ July 8 ፊርማውን እንዳኖረ እና ነገርየው እንዳበቃለት ከታወቀ በኋላ ጀምሮ እስከ July 8 ያለው የማህበራዊ ትስስር ገጹ ተከታዮች ብዛት ወደ 6 ሚሊዮን ወርዷል። 400 ሺህ ተከታዮችን በማህበራዊ ትስስር ገጹ ላይ አጥቷል። የባርሴሎና ተጫዋች እንግዲህ ሊሆን ሲል ነበር በርከት ያሉ የባርሴሎና ደጋፊዎች ተጫዋቹን በማህበራዊ ትስስር ገጻቸው መከተል ችለው የነበረው። አሁን ግን ቀንሷል። ከዚህም ሊቀንስ እንደሚችል ነው ዋን ስፖርት በዘገባው ይዞት የወጣው። ስኬታማ ዓመትን ከፓሪሰን ዠርሜን ጋር እያሳለፉ የሚገኙት አሰልጣኝ ሉዊስ ኤንሪኬም ከባርሴሎና ደጋፊዎች የእንኳን ደስ አለ መልእክት እየተላከላቸው መሆኑን ገልጸዋል። ስልኬ በአጭር መልእክት ተጨናንቋል ያሉት ሉዊስ ኤንሪኬም ብዙ የባርሴሎና ደጋፊዎች መልእክት እየላኩልኝ ነው ብለዋል። አሰልጣኝ ሉዊስ ኤንሪኬ የካታላኑን ክለብ ባርሴሎና ለ3 የውድድር ዓመት በኃላፊነት መምራታቸው ይታወሳል። ሉዊስ ኤንሪኬ ፒኤስጂን እየመሩ ሁሉንም ዋንጫዎች ማሸነፍ የቻሉ ብቸኛው ታሪካዊ አሰልጣኝ ለመሆን የፍጻሜ ጨዋታ ይጠብቃቸዋል። ሁለት የፍጻሜ ጨዋታ ይጠብቃቸዋል። አንድ ከቼልሲ፣ አንድ ከቶተንሃም። የተጫወቱበትን ሁሉ ድል እያደረጉ ነው። በነገራችን ላይ ሉዊስ ኤንሪኬም ከጨዋታው በፊት የባርሴሎና ደጋፊ ስለሆንኩን ጨዋታው ላይ በደንብ ያነሳሳኛል ብለዋል። እሳቸው ሪያል ማድሪድን በተቃራኒ ሆነው አራት ግብ ሲያስቆጥሩ ይህ በታሪክ ለመጀመሪያ ጊዜ አይደለም። ሉዊስ ኤንሪኬ ሪያል ማድሪድን 4-0 በባርሴሎና ሕይወታቸው ከ10 ዓመት በፊት ባርሴሎናን በአሰልጣኝነት በመሩበት 2015 ዓ.ም. አሳክተውት ነበረና ይህ ለሁለተኛ ጊዜ ነው ሪያል ማድሪድ ላይ አራት ግብ ሲያስቆጥሩ። እሳቸው ከጨዋታው መጠናቀቅ በኋላ በኦስሜን ዴምቤሌ ጉዳይ ላይ ጥያቄ ቀርቦላቸው ነበረ።
ያለምንም ጥርጥር በግል የሚሰጡ ሽልማቶች በሙሉ በዚህ የውድድር ዓመት ይገባዋል። እንደ ቡድንም በግሉም በጣም ምርጥ ስራዎችን ሰርቷል፣ ዋንጫዎችን አሸንፏል። ከዚህ ክለብ ጋር ጥሩ ጊዜን ያሳለፈ ተጫዋች ነው። ባሎንዶር ይገባዋል በሚለው ላይ ቅሬታ የለኝም፣ ያለምንም ጥርጥር ለሱ ነው የሚገባው ብለዋል። ናስር አልካላፊም የፓሪሰን ዠርሜኑ ፕሬዚዳንት ከሰሞኑ ይሄን ሀሳብ ሲያጋሩት እንደነበረ ይታወቃል። ማማዱ ሳኮ የፈረንሳይ ብሔራዊ ቡድን የቀድሞ ተጫዋች፣ የፓሪሰን ዠርሜኑ 10 ቁጥር ለባሹ ኦስማን ዴምቤሌ ያለምንም ጥርጥር ባሎንዶር ይገባዋል ካሉ ግለሰቦች ውስጥ ይጠቀሳል። ውድ ቤተሰቦቻችን፣ መረጃው የቲኤንቲ ስፖርት ነው። ቲኤንቲ ስፖርት ዛሬ በዘገባው ኑኖ ሜንዴሽ ሳላህን አቁሟል፣ ቡካዮ ሳካንም አድርጎታል፣ ላሚን ያማልም ላይ በተመሳሳይም ሚናውን ተወጥቷል። ሜሲ ሁለት ጊዜ dribble ቢያደርገውም ግን ግብ እንዳያስቆጥር አድርጎታል። ኪሊያን ምባፔና ቪኒሺየስ ጁኒየርም ከነኚህ ተርታ የሚመደቡ ናቸው ብሏል ከጨዋታው በኋላ። ቀጣይ ደግሞ የቼልሲ ተጫዋቾች ይህንን እንዴት ይወጡታል የሚለው ይጠበቃል። በተለይም ፔድሮ ኔቶና እንደዚሁም ደግሞ እንደ ጆዋ ፔድሮ ያሉ ተጫዋቾች በቀጣይነት ከዚህ ተጫዋች ጋር ፊት ለፊት ይጋፈጣሉ ተብሎ ይጠበቃል። በቼልሲ በኩል ኪሊያን ምባፔ፣ ቪኒሺየስ ጁኒየር ግን ሳላህ፣ ቡካዮ ሳካ፣ ሊዮኔል ሜሲ፣ ላሚን ያማል እጣ ፈንታ ደርሷቸዋል በሚል ዛሬ ቲኤንቲ ስፖርት ኑኖ ሜንዴሽን በፊት ገጹ ላይ ይዞት ወጥቷል። ጎንካሎ ራሞስ በምሽቱ ለየት ያለች ግብ ያስቆጠረ ተጫዋች ነበረ። የፓሪሰን ዠርሜን ግብ ከተቆጠሩት ውስጥ አንደኛው የጎንካሎ ራሞስ ምናልባት በሪያል ማድሪድ ደረጃ እንደዚህ አይነት ግብ እንዴት ይቆጠርበታል የሚለው በጣም አስገራሚ ነው። ኒኮ ባርኮላ እንዴት አድርጎ ብራድሊ ባርኮላ እንዴት አድርጎ የሪያል ማድሪድ ተከላካዮች እንደሸወደ፣ ጎንካሎ ራሞስ እንዴት ተረጋግቶ በዛ ዞሮ ፊቱን አዙሮ እስኪመታ ድረስ የሪያል ማድሪድ ተከላካዮች በጣም አስገራሚ ነበሩ። ለማንኛውም ግቧን ካስቆጠረ በኋላ የምሽቱ ያስቆጠረው ጎል እንግዲህ ለብሔራዊ ቡድን አጋሩ ዲዬጎ ጆታ መታሰቢያ እንዳደረገው ይታወቃል። ከጨዋታው በኋላ በሰጠው አስተያየት ለጓደኛዬ ዲዬጎ ጆታ መታሰቢያ ለማድረግ ጎል ማስቆጠር እፈልግ ነበር ብለዋል። ጎንካሎ ራሞስ ስለ ሁነቱ ብዙ መናገር አልፈልግም ሲል ለዲዬጎ ጆታ ክብር ስል ጎል ማስቆጠር እፈልግ ነበር ሲል ተደምጧል። በማለዳው መረጃችን ሜሲን በስፋት የተመለከተ መረጃ ለውድ አድማጮቻችን አድርሰናችሁ ነበር፣ በቃል ስፖርት ዩቲዩብ ቻናላችን ላይ ማለት ነው። በርካቶች እንደተከታተላችሁ ተስፋ እናደርጋለን። ያው በኤምኤልኤስ ታሪክ የመጀመሪያው ተጫዋች ሆኗል። በአራት ተከታታይ ጨዋታ ሁለት ግቦችን በማስቆጠር በአራት ጨዋታ 8 ግብ 4 assist አለው። ይሄ በጣም የተለየ ቁጥር ነው። በእርግጥ ዘንድሮ በኤምኤልኤስ 15 ጨዋታ 14 ግብ 6 assist፣ በ15 ጨዋታ 20 ግብ አስተዋጽኦ አለው። ምንም ፔናልቲ አልመታም። 36 ቁልፍ ኳስ አቀብሏል። 56 የተሳኩ dribble ኦችን አድርጓል። በእነኛ 15 ጨዋታ ሜሲ እንደ አዲስ የተወለደ ይመስላል በኢንተር ማያሚ ቤት። በነገራችን ላይ ሜሲን ካነሳን ከዛሬ 4 ዓመት በፊት ወደኋላ ብንቆጥር ሊዮኔል አንድሬስ ሜሲ ከአርጀንቲና ጋር የመጀመሪያ በታሪክ ዋንጫውን ያሳካበት ዓመት ነበረ። የኮፓ አሜሪካ ዋንጫን ለመጀመሪያ ጊዜ ነው ሜሲ በአርጀንቲና ብሔራዊ ቡድን ዋንጫ ሲያነሳ። ሮናልዶንም ካነሳን ሮናልዶ ጋር ደግሞ ከ9 ዓመት በፊት ነው እንደዚህ አይነት ታሪክን የምናገኘው። ከ9 ዓመት በፊት ልክ በዛሬው ዕለት ፖርቱጋል ከማዴራው ክርስቲያኖ ሮናልዶ ጋር የመጀመሪያ international ዋንጫዋን ዩሮ 2026 ያሳካችበት ጊዜ ነበረ። ሮናልዶም ለመጀመሪያ ጊዜ ከ9 ዓመት በፊት ዋንጫ ያነሳበት ጊዜ ሲሆን ሜሲም ለመጀመሪያ ጊዜ ከ4 ዓመት በፊት ልክ በዚች ቀን ዋንጫ ያነሳበት ነበር። የዓለም ኮከቦቹም ከ9ና ከ4 ዓመት በፊት የነገሱበትም ጊዜ ነበረ። እንግሊዛዊው የመሀል ሜዳ ተጫዋች ጆርዳን ሄንደርሰን ከአያክስ እንደሚለያይ ነግረናችሁ ነበረም። በአያክስ ለተጨማሪ አንድ ዓመት የመቆየት አማራጭ የነበረው ጆርዳን ሄንደርሰን ከክለቡ ጋር የተለያየ ሲሆን በቀጣይ በነፃ ወኪል ነው አዲስ ክለብ የሚቀላቀለው። ጆርዳን ሄንደርሰን ኮንትራቱን ለማቋረጥ ክለቡን መጠየቁ ይታወቃል። የ35 ዓመቱ የቀድሞ የሊቨርፑል ተጫዋች ታዲያ ጆርዳን ሄንደርሰን በቀጣይ መዳረሻው የት ይሆናል በሚል በርካቶችን ሲያወያይ የነበረ ጉዳይ ነው። ልማደኛው ሰንደርላንድ የግሉ ሊያደርገው ፍላጎት አለ ተብሏል። ዘንድሮ ሰንደርላንድ በጣም የተለየ ውድድር ዓመትን የተለየ የዝውውር መስኮትን እያሳለፈ ነው። በተለይም በፕሪሚየር ሊግ ክለቦች የነቃ ተሳትፎን ከሚያደርጉ ክለቦች ውስጥ ይጠቀሳልና ሰንደርላንዶች የቀድሞ የሊቨርፑልን አምበል የግላቸው የማድረግ እንደዚሁ ፍላጎት አላቸው ተብሏል። ሰንደርላንድ በዚህ ክረምት እንደ አጠቃላይ ለዝውውር መስኮቱ ከፍ ያለ ገንዘብን አውጥቷል። ወደ 97.5 ሚሊዮን ዩሮ አካባቢ ወጪ አድርገዋል ለዝውውር መስኮቱ ማለት ነው። እንደ አጠቃላይ ደግሞ ነፃ ወኪልን ጨምሮ ስድስት ተጫዋቾችን አስፈርሟል። ኦዲንጋራ 21 ሚሊዮን ዩሮ ተከፍሎበት አሁን የግላቸው ለመሆን የመጨረሻ ስራዎች እየተሰሩ ይገኛሉ።
የፋቢያን ሁዝለር ቡድን ዘንድሮ በጣም አስደናቂ ጊዜን እያሳለፈ ነው። በዝውውር መስኮቱ ላይ ቀጣይ ዓመት ላለመውረድ እንደሚጫወት ምንም ጥርጥር የለውም። በመጣበት ዓመት መውረድ በፕሪሚየር ሊግ ለሚሳተፍ ክለብ በተደጋጋሚ እየተመለከትን ነውና የሳውዝሃምፕተን የሌስተር እጣ ፈንታ እንዳይደርሰው ካሁኑ ሰንደርላንድ ራሱን በደንብ እያጠናከረ ይገኛል። ኒውካስል ሊድስ ለሎንግስታፍ ለማስፈረም ያቀረበውን 12 ሚሊዮን ፓውንድ ጥያቄ ለሶስተኛ ጊዜ ውድቅ አድርጎታል። ስካይ ስፖርት እንደዘገበው ከሆነ ኒውካስል ዩናይትዶች ከዚህ በላይ ገንዘብ ይፈልጋሉ። አዳጊው ሊድስ ከ12 ሚሊዮን ፓውንድ በላይ ለማቅረብ ፈቃደኛ አይደለም ተብሏል። በቀጣይም በድርድሩ ላይ የሚፈጠሩ አዲስ ሁነቶች ካሉ ተከታትለን እናጋራችኋለን። ቶትንሃም ለኩዱስ ዝውውር 55 ሚሊዮን ፓውንዱን በ3 ዓመት ከፍሎ እንደሚጨርስ አረጋግጧል። ኩዱስ በነገራችን ላይ ለቶትንሃም ለመፈረም ሲል ሁለት የዌስትሃም ዩናይትድ የልምምድ ሰዓቶችን በጣም አርፍዶና ዘግይቶ ነበር የደረሰው። በእርግጥ ዌስትሃም ዩናይትድ ሊሸጠውም እንዳዘጋጀው ይታወቃል። በ55 ሚሊዮን ፓውንድ ብቻ ነው የገዛው ቶትናም። ከ85 ሚሊዮን ፓውንድ በላይ አስቀምጦ ነበር የውል ማፍረሻ፣ ግን ቶትናም ከውል ማፍረሻው በታች ወስዶታል። ያውም በ3 ዓመት ተከፍሎ በሚያልቅ የዝውውር ሂሳብ። ከባለፈው ሁለት የውድድር ዓመታት ጀምሮ፣ የዘንድሮን ጨምሮ የባለፈውን ዓመት ጨምረን ሁለት የውድድር ዓመታት ውስጥ በተወዳጁ የእንግሊዝ ፕሪሚየር ሊግ በርካታ assist ኦችን በማድረግ ሳላን የሚስተካከል የለም። 28 assist ኦች ያሉት በ2 ዓመት፣ ዋትኪንስ 21 አለው። ከዛ ቀጥሎ ሶስተኛው የምናገኘው ሰው አንቶኒ ኢላንጋ ነው። በ55 ሚሊዮን ፓውንድ ኒውካስል ዩናይትድን የተቀላቀለው የቀድሞ ዩናይትድ ተጫዋች። ከዛን መርፊ 19፣ ሳካ፣ ሰን ሁንግሚን፣ ፓልመር 19 ያላቸው፣ ኦዴጋርድ፣ ብሩኖ ፈርናንዴስ፣ ጊብስ ዋይት 18 18 አላቸው። እንግዲህ ከትልልቅ ክለብ ተጫዋቾች የሚበለጠው በሳላ ብቻ ነው በ Big Six። ከዛ ኦሊ ዋትኪንስ ነው። ሌላ Big Six ውስጥ የሚጫወት አንድም ክለብ ተጫዋች ኢላንጋን አይበልጠውም። ከሰሞኑ ለኒውካስል ዩናይትድ ለመፈረም ከስምምነት ደርሶ የሕክምና ምርመራውን በተሳካ ሁኔታ እንዳጠናቀቀ ይታወቃል። ጆሴፍ ፔፕ ጋርዲዮላ አብዝተው የሚወዱት ተጫዋቻቸው ነው ጄምስ ማኬቴ። ግን ደግሞ በቦታው ላይ በርካታ አማራጭ አላቸው። እናም በቂ የመጫወቻ ደቂቃን እያገኘ አይደለም። ሌሎች ክለቦች ደግሞ ተጫዋቹን በቋሚነትና በውሰት የማስፈረም ፍላጎት አላቸው። አሁን ላይ የማንቸስተር ሲቲውን ተጫዋች ጄምስ ማኬቴን የግላቸው ለማድረግ ፍላጎት ካላቸው ክለቦች ውስጥ ኖቲንግሃም ፎረስት በትልቁ ይጠቀሳል። ፓላስም ሌላኛው ፈላጊ ክለብ ነው። ተጫዋቹ ከ20 እስከ 25 ሚሊዮን ፓውንድ አካባቢ የውል ማፍረሻ አለው ተብሎ ይገመታል። ስካይ ስፖርት ነው መረጃውን ይዞት የወጣውም። በፔፕ ጋርዲዮላ በኩል ሀሳባቸውን ይቀይራሉ ወይንስ ተጫዋቹን ለገበያ ያቀርቡታል የሚለው በትልቁ ይጠበቃል። እሳቸው አብዝተው ከሚወዱት ታዳጊ ተጫዋች ውስጥ አንዱ እንደሆነ ይታወቃል። ሰማዮቹ ቼልሲዎች የመጨረሻ የፍጻሜ ጨዋታቸውም በዘንድሮ የውድድር ዓመት እሱም በኮንፈረንስ ሊግ ነበር። እሱንም ቤትስን አራት ግብ አስቆጥረው ድል አድርገው ዋንጫውን ከፍ እንዳደረጉ ይታወቃል። አሁን ግን ከፊታቸው የቆመው የፈረንሳዩ ቱጃር ክለብ የዘንድሮ የአውሮፓ ሻምፒዮንስ ሊግ ባለ ክብሩና ሁሉም ፍጻሜዎችን ድል ያደረገው ፓሪሰን ዠርሜን ነው። በዛ ላይ የፕሪሚየር ሊግ ክለብ ሁሉንም እንግዲህ በሚባል ደረጃ አሸንፏቸዋል በዚህ ውድድር ዓመት። በእርግጥ አርሰናል አንዴ አሸንፎታል በምድብ ጨዋታ ላይ። ከዛ ውጭ ግን በወሳኝ ጨዋታ ላይ የፕሪሚየር ሊግ አራት ክለቦችን ደቁሷቸዋል። ሲቲን 4-2፣ ሊቨርፑልን 1-0፣ እንዲሁም ፓሪሰን ዠርሜንን 3-1፣ አርሰናልን 2-1 አሸንፏል። በእርግጥ ሊቨርፑልና አርሰናል በአውሮፓ ሻምፒዮንስ ሊግ አንዳንድ ጊዜ በዚህ ዓመት አሸንፎታል ፓሪሰን ዠርሜን። ግን በወሳኝ ጨዋታ ላይ ነው ሊቨርፑልና አርሰናልን እንደገና መልሶ ያሸነፋቸው። አስቶን ቪላንም በጣም በወሳኝ ጨዋታ ነው ያሸነፈው። ሲቲን በምድብ ጨዋታ አሸንፎታል። በነገራችን ላይ ፓሪሰን ዠርሜን ከቼልሲ በክለቦች ዓለም ዋንጫ የፍጻሜ ጨዋታ ሲያደርጉ በርካቶች ለቼልሲ ሰግተዋል። በተለይም ሪያል ማድሪድ ላይ ካደረጉት ነገር አንጻር፣ ከዛ በተጨማሪ ደግሞ ከወቅታዊ ብቃት አንጻር ቅድመ ግምት ያው ለፓሪሰን ዠርሜን እንደተሰጠ ይታወቃል። የቼልሲ ተጫዋቾች ግን በዘንድሮ የውድድር ዓመት ልምድ አለን ብለዋል በፍጻሜ የመጫወት። ከዛ በተጨማሪ ደግሞ በጣም ወሳኝና አዳዲስ ተጫዋቾችን ጨምረናል የሚል በራስ መተማመን አላቸው። ማሬስካ 100% ለጨዋታው ቡድናቸው ዝግጁ መሆኑን አረጋግጠዋል። ምናልባት ለቼልሲ ትንሽ ስጋት ይሆናል ተብሎ የሚታሰበው የሞይሰስ ካይሴዶ ጉዳይ ነው። አዲስ ነገር ካለ ለቼልሲ ደጋፊዎች በዚህ ተጫዋች ጉዳት ዙሪያ ተከታትለን የምናጋራችሁ ይሆናል። በባለፈው ሳምንት የዲዬጎ ጆታ ድንገተኛ ህልፈተ ህይወት መነጋገሪያም በበርካቶችም ዘንድ ሐዘን የፈጠረ ነበረ። በዚህኛው ሳምንት ደግሞ ሌሎች አወዛጋቢ ነገሮች ተፈጥረዋል። የዲዬጎ ጆታና ወንድሙ መኪና በተቃጠለበት ወቅት የነበረ የከባድ መኪና አሽከርካሪ የአደጋው መንስኤ በፍጥነት ማሽከርከር አለመሆኑን ተናግሯል። ከሰሞኑ የስፔን ባለስልጣናት የተጫዋቹ ህይወት የተቀጠፈው የመኪና አደጋ ምክንያት ከተፈቀደ ፍጥነት በላይ ዲዬጎ ጆታ መኪናውን በማሽከርከሩ ነው ሕይወቱ ያለፈው ብሎ ነበር የስፔን መንግስት። መኪናው ሲቃጠል የተመለከተው አሽከርካሪ በበኩሉ የባለስልጣናቱ መግለጫ ውድቅና የተሳሳተ ብሎታል። እኔ በእርጋታ እያሽከረከሩ ነበር ያለፉኝ ያለው አሽከርካሪው በፍጹም በፍጥነት እየተጓዘ አልነበረም ዲዬጎ ጆታ መኪናውን ሲነዳ የነበረው ብሏል። አክሎም መንገዱን ከሰኞ እስከ ዓርብ እመላለስበታለሁ፣ በደንብ ጠንቅቄ የማውቀው መንገድ ነው። ለዲዬጎ ጆታና ለወንድሙ ህልፈት ህይወት ምክንያት የፍጥነት መንገዱ የማይረባ መሆኑና መንገዱ ጥሩ አለመሆኑ ለሞታቸው ምክንያት ነው። በዛ ላይ ደግሞ ጥቅጥቅ ጨለማ ነው፣ ድቅድቅ ጨለማ ነው ብሏል። ይሄም ለሞታቸው ምክንያት ነው እንጂ የስፔን መንግስት እንዳለው የዲዬጎ ጆታ ከፍጥነት በላይ ማሽከርከር ለሞቱ ምክንያት አይደለም በሚል አንድ በስፍራው ነበርኩኝ ተመልክቻለሁ ያለ ሹፌር ዛሬ ቃሉን ሰጥቶ በመላው ዓለም መነጋገሪያ ሆነዋል። ሌላው ቀብር ስነ ስርዓቱ ላይ ያልተገኘው እንግዲህ የሊዊስ ዲያዝ ጉዳይ ነበር መነጋገሪያ የሆነው። የእሱ አባት በታገተ ጊዜ ዲዬጎ ጆታ እንዴት ከጎኑ እንደነበረ ተመልክተናል። ታዲያ ሉዊስ ዲያዝ ለአንድ የምሽት ጭፈራ ሲል እንዴት የጓደኛው ቀብር ላይ ይቀራል በሚል ትችት ነበረ። ዛሬ ግን የሊቨርፑል የፊት መስመር ተጫዋች ሉዊስ ዲያዝ እንግዲህ በጆታ ስርዓተ ቀብር በተፈጸመበት ቤተ ክርስቲያን ተገኝቷል። የዲዬጎ ጆታና ወንድሙ የአንድ ሳምንት መታሰቢያ በቤተ ክርስቲያኗ ሲካሄድ በርከት ያሉት በስነ ስርዓቱ ላይ ተገኝቷል። ከዚህ ውስጥም ሉዊስ ዲያዝ አንዱ ነበር። ሉዊስ ዲያዝ በዲያጎ ጆታ ስርዓተ ቀብር ላይ ሳይገኝ በመቅረቱ ምክንያት ከፍተኛም ትችት ሲቀርብበት ነበር። በተጨማሪም በመታሰቢያው ላይ ብራዚል ግብ ጠባቂ አሊሰን ቤከር በመገኘት ሀዘኑን መግለጹ ተነግሯል። አሊሰን ቤከር በጉዞ አለመመቻቸት ምክንያት ቀብር ስነ ስርዓቱ ላይ ካልተገኙት ውስጥ ይጠቀሳል። ሉዊስ ዲያዝ ግን ያልተገኘበት ምክንያት በምሽት ክለብ በመታየቱ በበርካቶች ትችት ሲያስተናግድ ነበር። ዛሬ ግን ስቅስቅ ብሎ ሲያለቅስ ተመልክተነዋል። ሊቨርፑል ይህንኑ ሉዊስ ዲያዝን ለገበያ ቀርቦ የሚሸጠው ከሆነ አሁንም ዋነኛ እቅዳቸው ከሪያል ማድሪድ ይለያያል ተብሎ የሚጠበቀውን ሮድሪጎ ጎኤዝን ማምጣት እንደሆነ ስካይ ስፖርት አረጋግጧል። ነገር ግን በሊቨርፑል በኩል ይሄን ተጫዋች ወደ ቡድናቸው በማምጣት ሂደት ላይ አንድም ይፋዊ ጥያቄ አላቀረቡም። ሪያል ማድሪድ ለገበያ ቢያቀርብም ተጫዋቹን ወይም ፍቃድ ቢሰጥም ነገር ግን የውል ማፍረሻውን በተመለከተ ግልጽ ያለ ነገር ከሪያል ማድሪድ ለፈላጊ ክለቦች አልተነገረም። ማድሪድ በቂ ገንዘብ በሚል ነው መግለጫ የሰጠው። ቀጣይ ሳምንት ውይይት ስለሚደረግ በሮድሪጎ ጎኤዝ እና በሪያል ማድሪድ መካከል ሊቨርፑሎችም በዚህ ጉዳይ ላይ እንግዲህ እንቅስቃሴ ለማድረግ ይረዳቸዋል ተብሎ ይታሰባል። የሉዊስ ዲያስ ተተኪ ይሆናል ተብሎ ግን በእቅድ ውስጥ የተያዘው እሱ ነው። አርኔ ስሎት በመጀመሪያ ዓመታቸው የፕሪሚየር ሊጉ ሻምፒዮን ነበሩ። 25 ጨዋታን አሸንፈው 9 ጨዋታቸው ወጥተው አራት ጨዋታ ተሸንፈዋል። በነገራችን ላይ 84 ነጥብ ይዘው ሲያጠናቅቁም በጣም አስገራሚ ነገር በሊቨርፑል ቤት ከዚህ በላይ ነጥብ የሰበሰቡት ክሎፕ 2 ዓመት ዋንጫውን እንዳጡት ይታወቃል። 86 ግብ አስቆጣሪ ነበር ቡድናቸው ዘንድሮ ከፕሪሚየር ሊግ ክለቦች ሁሉ የተለየ ነው። 41 ጎል አስተናግዷል። ሁለተኛው ዝቅተኛ ግብ ያስተናገደ ቡድን ሲሆን 45 የግብ ልዩነት አለው፣ ከፍተኛው ነው። ስሎት የመጀመሪያ ዓመታቸውም በፕሪሚየር ሊግ ደረጃ ከገመገምነው ፍጹም አስደናቂ ነበረ። ቀጣይ እነ ፍሎሪያን ቪርዝን በጨመሩበት እንደዚሁም ደግሞ እነ ፍሪምፖንግን በጨመሩበት፣ በሚሎሽ ኬርኬዝ ግራ የመከላከል ክፍላቸውን ባጠናከሩበት፣ እነ ማማርዳሽቪሊን ግብ ጠባቂ አድርገው ባመጡበት ዓመት ግን ደግሞ እንደ ዲዬጎ ጆታ አይነት ወሳኝ ተጫዋቻቸውን በሞት ባጡበት ዓመትስ አርኔ ስሎት ከፍልስፍናቸው ጋር ፕሪሚየር ሊጉን እንዴት አይነት ዓመት ያሳልፋሉ? ምልከታችሁን አጋሩን። ከጥቂት ደቂቃዎች በፊት ነው ውድ ቤተሰቦቻችን ለዩናይትድ ቅርበት አላቸው ከሚባሉት ጋዜጦች ውስጥ ማንቸስተር ኢቪኒንግ አንድ መረጃ ይዞ ወጣው። ይሄም የብሪያን ምቤሞን ዝውውር ነው። በነገራችን ላይ እስከዚህ ሰዓት ድረስ ከስምምነት አልደረሱም የሚሉ መረጃዎች ነበር ሲወጡ የነበረው። ማንቸስተር ኢቭኒንግ፣ ዩናይትድ እና ብሬንትፎርድ ከ62.5 ሚሊዮን ፓውንዱ ዝውውር አለመስማማት በኋላ ዩናይትድ አጠቃላይ 65 ሚሊዮን ፓውንድ ያቀርባል። ዝውውሩም ይሳካል፣ ከውስጥ ምንጮች አረጋግጫለሁ ብለዋል። ማንቸስተር ኢቪኒንግ ነው በዘገባው ይዞት የወጣው። በእርግጥ የዩናይትድ እቅድ ከአሜሪካ ጉዞ በፊት ብሪያን ምቤሞን የግላቸው ማድረግ እንደነበረም ይታወቃል። አሁን ላይ እየወጡ ያሉ መረጃዎች ወደ 65 ሚሊዮን ፓውንድ አድጓል ጭማሪ ገንዘቡና በዚህ ዝውውር ለመጨረስ ከጫፍ ደርሷል የሚል ነው። ታማኝ የዜና ምንጮች መረጃዎችን ለመመልከት ሞክረን መረጃውን እስካሁን ይፋ አላደረጉትም። ለማንኛውም ለዩናይትድ ደጋፊዎች እንደ መረጃ የያዙት፣ አዲስ ነገር ካለ በምሽት የስፖርት የመረጃ ክፍለ ጊዜያችን ላይ የብሪያን ምቤሞን አዲስ ጉዳይ እናካትታለን። ለጊዜው ግን ማንቸስተር ኢቪኒንግ ዝውውሩ በ65 ሚሊዮን ፓውንድ ሊጠናቀቅ ከጫፍ ደርሷል ሲል በሰበር ዘግቦታል።
ማንቸስተር ዩናይትድ የ18 ዓመቱን አጥቂ ኤንዞ ካያ ቤንኪን ማስፈረማቸውን ይፋ አድርገዋል። አጥቂው ቀጣዩን season ግን በዩናይትድ አያሳልፍም። በኤኖስ በሚተዳደረው ሎዛን ስፖርት ያሳልፋል። ማንቸስተር ዩናይትድ ካያን ባያንኪን በጥር የዝውውር መስኮት ነበር የግሉ ማድረጉን ያስታወቀው። በዛሬው ዕለት ደግሞ ፊርማ አስፈርሞታል። በማንቸስተር ዩናይትድ አካዳሚ ሲሆን በኤኖስ ስር በሚተዳደረው ሎዛን ስፖርት ቀጣዩን ጊዜ ያሳልፋል ማለት ነው። ማንቸስተር ዩናይትድ እንደ አጠቃላይ ቾዶቢ ማርቲን፣ ሃይደን ኤቨን፣ ሴኮ ኮኔ፣ ዲዬጎ ሊዮን፣ ሃይደን ጀምስ፣ ኢንዞ ካይና ባክ ወጣት ተጫዋቾችን የማሰባሰብ ሂደቱን ቀጥሏል። ቡድኑን በረጅም ጊዜ መገንባት ይፈልጋሉ። ይህ ሂደት እንዴት ይሳካል? 2028 ፕሮጀክትንስ በዩናይትድ ዋንጫ የማግኘት ፕሮጀክትን እንዴት ያሳካል የሚለው ደግሞ በቀጣይ ይጠበቃል። የማንቸስተር ዩናይትድ አዲሱ ፈራሚ ማቲያስ ኩና ከቡድኑ ጋር ያው መደበኛ ልምምዶችን እየሰራ እንደሆነ ይታወቃል። በጉዳዩ ላይ ከዩናይትድ ቲቪ ጋር ቆይታ አድርጎ ነበረ። ወደ መልበሻ ክፍል ስገባ ከተጫዋቾች ጋር ስቃለድ ነበር ብሏል። በተለይ በተቃራኒ ቡድን ሆኜ ዩናይትድን በተፋለምኩባቸው ወቅት ብዙ ጊዜ የአንድ ለአንድ ግንኙነት የነበረን ከናስር ማዝራዊ ጋር ነበረ። እናም ከእርሱ ጋር በደንብ ስንቀላለድ ነበር ብሏል። ስላለፈው የውድድር ዓመት ስናወራ ነበረ። እናም ሁሉም ሰው በፍቅር ተቀብሎኛል። ሞቅ ያለ አቀባበል በዩናይትድ መልበሻ ክፍል ጠብቆኛል ብሏል። እዚህ የሚሰጠኝን እያንዳንዱን ነገር በደስታ የማደርገው ይሆናል፣ ምክንያቱም ለእኔ እዚህ መሆን ራሱ ህልም ነው ብሏል። ኳስን በካሪንግተን ሳር ላይ ከነካውበት ጊዜ አንስቶ የተረጋጋ ስሜት ነበረኝ ብሏል። ካሰብኩት ይበልጥ የተሻለ ነገር በዚህ ክለብ ውስጥ እንደማደርግም ተስፋ አለኝ ብሏል። አዲሱ የዩናይትድ ተጫዋች ማቲያስ ኩንሃ 10 ቁጥር መለያ እንደተሰጠው ይታወቃል። በርካታ ድንቅ ተጫዋቾች ይሄን መለያ አጥልቀው ስለተጫወቱ ለእኔም ይህ ቁጥር መምረጥ ቀላል ነበር ብሏል። ይህን ቁጥር ስመለከት ሁልጊዜም ወደ አእምሮ የሚመጣው ተጫዋች ዋይኒ ማርክ ሩኒ ነው። እርሱን ስመለከተው ካደኩቸው ከማደንቃቸው ወይም እያየው ካደግኳቸው ተጫዋቾች ውስጥ አንዱ እንደሆነ እመለከታለሁኝ። በተጨማሪም ይህን ማሊያ ለብሶ ከተጫወተው ማርከስ ራሽፎርድ ጋር በወልቭስ እያለው ማሊያ ተቀያይረናል። ይሄ ማሊያ በቤቴ ውስጥ በክብር ተቀምጧል ብለዋል። ከነዚህ ተጫዋቾች በተጨማሪም ሩድ ቫን ኒስተልሮይ እንደውም ዝላታን ኢብራሂሞቪች የመሳሰሉ ድንቅ ተጫዋቾች ይሄን መለያም ለብሰው ተጫውተዋል ብለዋል ማቲያስ ኩንሃ። ስለዚህ እነዚህ ሁሉ ድንቅ ተጫዋቾች ለብሰውት የተጫወቱትን ማሊያ ማጥለቅ ከህልም በላይ ነው ሲል ተደምጧል ከማንቸስተር ቲቪ ጋር በነበረው ቆይታ ላይ። ሌላው ከማንቸስተር ዩናይትድ ቲቪ ጋር ቆይታ የነበረው ሃይደን ሄቨን ነው። ከቆሙ ኳሶች ብዙ ጎሎችን ማስቆጠር እፈልጋለሁ። ጋብርኤል ማጋሌሽ እና ቨርጅል ቫንዳይክን ተመልክቻለሁ ብሏል። እንደነርሱ ከቆሙ ኳሶች ብዙ ግቦችን ማስቆጠር እፈልጋለሁ። ይህ አእምሯዊ ብቃትም አብዝቶ ይጠይቃል ብሏል። ግብ ማስቆጠር እንደምችል በራስ መተማመንም አለኝ ብሏል። በልምምድ ላይ አሰልጣኝ ሩበን አሞሪም ለእኔ ጥሩ ነው የሚለውን ሁሉ ሊያሳየኝ ይሞክራል። በተጨማሪም በደንብ እንድሻሻል ይረዳኛል ብሏል። እኔና ቾድ ኦቢ ጥሩ ጓደኛሞች ነን። እርሱን ከ12 ዓመት ጀምሮ በአርሰናል አካዳሚ አብሬው ሰርቻለሁኝ። እናም ከእሱ ጋር በእድሜ እንቀራረባለን፣ ጥሩ ግንኙነት አለን ብሏል። ከምታስቡት በላይ እርሱ እጅግ በጣም አስደሳችና ተወዳጅም ተጫዋች ነው ብሎ የቡድን አጋሩን ቾዶቢን አወድሷል። ሃይደን ሄቨን ከዩናይትድ ቲቪ ጋር በነበረው ሌላ ቆይታ ዳረን ፍሌቸር በስልጠናና በግጥሚያዎች ላይ ብዙ ይረዳኛል። በካሪንግተን የመጀመሪያ ቀኔ አነጋግሮኛል። ብዙ ወጣት ተጫዋቾችም የመርዳት ፍላጎት እንዳለው አውቃለሁኝ እና ሃሪ ማጓየርም እንደዚሁ ለእኔ ብዙ ነገር አድርጓል። ከግጥሚያዎች በፊትና በኋላም ሃሪ በታክቲክ ላይ ብዙ ነገሮችን አስተምሮኛል። በዩናይትድን ቤት ብዙ እርዳታ እየተደረገልኝ ነው፣ አመስጋኝ ነኝ ብሏል ሃይደን ሄቨን። ማንቸስተር ዩናይትድ ጄደን ሳንቾ ላይ የለጠፈው 25 ሚሊዮን ፓውንድ ዋጋ እንዳለ ይታወቃል። ምናልባትም ዩቬንቱስ ጋር በሚደረገው ድርድር ተጫዋቹን ለመልቀቅ ካላቸው ፍላጎት አንጻር ዩናይትዶች እስከ 15 ሚሊዮን ፓውንድ ተጫዋቹን ሊሸጡት ይችላሉ የሚል መረጃ ጊቭሚ ስፖርት አውጥቷል። የዘ አትሌቲክ አምደኛው ማርክ ክሊች አንድ መረጃን ይዞ ወጥቷል። ከዚህ ጋር በተያያዘ በተለይም የዩናይትድ ደጋፊዎች ተጫዋቾቹ ከክለቡ ባለመልቀቃቸው፣ ማለት ዩናይትድ ለገበያ አቅርቧቸው ሌሎች ክለቦች አለመውሰዳቸው ዩናይትድ ያንን ስጋት ውስጥ ከቶ ነበረ። ግን ጋዜጠኛው የዘ አትሌቲክ አምደኛ እንዳለው ከሆነ ዩናይትድ በፈረንጆች June ወር ላይ ተጫዋች የመሸጥ ባህል የለውም። ዩናይትድ ባለፉት ጥቂት ዓመታት ውስጥ ብንመለከት የሸጠው ተጫዋች አንድ እሱንም 2014 ላይ ነበረ። በዛን ወቅት እንግዲህ ማንቸስተር ዩናይትድ ከአንድ ተጫዋች ከመሸጥ የዘለለ ነገር በ June ወር ላይ አልሸጠም። አሁን July ላይ ገብተናል። ዩናይትድ በርካታ ተጫዋቾችን የሚሸጠው በ July ወር ላይ ነው። ምናልባት በዚህ ወር በርካታ ተጫዋቾች ሲሸጡ ልንመለከት እንችላለን። ከ1500 በላይ የአርሰናል ደጋፊዎች ፊርማ አሰባስበዋል።
ፊርማው ደግሞ ተጫዋች እንዲመጣላቸው ወይ እንዲባረርላቸው አይደለም፣ አሰልጣኝ ተጫዋች እንዳይመጣባቸው ነው። 1500 ፊርማ የተሰባሰበው ደግሞ ኖኒ ማዱዌኬ ወደ አርሰናል እንዳይመጣ በሚል ነው። የዚህኛው ቻናል የሁለተኛው የዝውውር ቻናላችን ቤተሰቦች በተለይም የአርሰናል ደጋፊዎች የኑኖ ማዱኬ መምጣት ለአርሰናል አይጠቅምም ወይ? ቡካዮ ሳካን አያግዝም ወይ? ምልከታችሁን አጋሩን። ከዚህ ዝውውር ጋር በተያያዘ በነገራችን ላይ አርሰናል 50 ሚሊዮን ፓውንድ ማቅረቡን ነግረናችሁ ነበር እንዳጠቃላይ። ነገር ግን አርሰናል ያቀረበው ሂሳብ 50 ሚሊዮን ፓውንዱ add-on ወይም ደግሞ ወደፊት እየታየ የሚከፈል ገንዘብ አለው። 40 ሚሊዮን ፓውንድ ቀጥታ ለዝውውር፣ 10 ሚሊዮን ፓውንድ የወደፊት ብቃቱ አርሰናል በሱ የሚጠቀማቸው ጥቅሞች እየታዩ የሚጨመሩ ናቸው ተብሏል። በቼልሲ በኩል እንኳን ገንዘቡ ተቀባይነት ያገኛል ተብሎ አይጠበቅም። በእርግጥ ቼልሲ እስከዚህ ሰዓት ድረስ ምላሽ አልሰጠም። ግን ቼልሲ በራሱ ይህን ገንዘብ በቀጥታ ይቀበላል ተብሎ አይታሰብም። ቼልሲ በቀጥታ የሚከፈል 50 ሚሊዮን ፓውንድ እና እየታየ የሚጨመር 10 ሚሊዮን ፓውንድ ይፈልጋል ተብሏል። በፖርቱጋል ጋዜጦች ዛሬ በርከት ያለ መረጃ ሲወጣ ነበረ። እንደውም በርካታ ሚዲያዎች አርሰናል የጊዮኬሬስን ዝውውር አቋርጦታል የሚል መረጃ ሲያወጡም ነበረ። እኛ ባደረግነው ማጣራት ይሄን መረጃ ለእናንተ ውድ አድማጮቻችን እስካደረስንበት ሰዓት ድረስ ውድ ቤተሰቦቻችን በተጫዋቹ ዝውውር በኩል አርሰናል አላቆመም፣ ዝውውሩም አልተቋረጠም፣ ድርድሩ እንደቀጠለ ነው። ግን የተረጋገጠው መረጃ ድርድሩ እስከዚህ ሰዓት ድረስ ውድ ቤተሰቦቻችን ይህን መረጃ እስካቀረብንላችሁ ሰዓት እድገት አላሳየም። አሁንም አርሰናል ድርድሩን አጠናክሮ ቀጥሏል። ሌሎች አማራጮችን የማየት ፍላጎት የለውም። የጌኬሬስክን ዝውውር ለመጨረስም እርግጠኞች ናቸው የሚሉ መረጃዎች ወጥተዋል። ግን እድገት ያላሳየበት ምክንያት አሁንም የስፖርቲንግ ሊዝበን sporting ዳይሬክተሩ ያቀረቡት የዝውውር ሂሳብ በተለይም ከሌሎች ተጫዋቾች ጋር ንጻሬ እያደረጉ ስላቀረቡ ለአርሰናል በጣም ፈተና ሆኖበታል። ምናልባትም 5 ሚሊዮን ፓውንድ ቢባልም ግን አሁን ለአርሰናል ቅርብ የሆኑ ምንጮች ገንዘብየውስ ከዛ ሳይበልጥ አይቀርም እያሉ ነው። ለማንኛውም በቀጣይ መረጃችን ላይ ሁነቱን ለማጣራት ሙከራ እናደርጋለን። ግን የፖርቱጋል ተነባቢ ጋዜጣ ከሚባሉት አቦል በዚህ ጉዳይ ላይ ይዞት በወጣው መረጃ መሰረት እድገት አላሳየም እንጂ ዝውውሩ አልተቋረጠም፣ አሁንም ቀጥሏል የሚል መረጃን ይዞ ወጥቷል። የአርሰናል ተጫዋቾች ስማቸው በብዛት ከአረቡም ከቱርክም ክለቦች ጋር ሲያያዝ ነበረ። የጋብሪኤል ማርቲኔሊ ስም በስፋት ከአርሰናል ጋር ተያዘ፣ ግን ፋብሪዚዮ ሮማኖ መረጃው ሐሰት መሆኑን አረጋግጧል። አሁን ደግሞ የቱርክ የመገናኛ ብዙሃን ውስጥ አንደኛው የሆነው ኤንቲቪ ስፖርት ፌነርባቼዎች ሌሳንድሮ ትሮሳርድን የማስፈረም ፍላጎት አላቸው። ፖርቱጋል የሚገኘው የፌነርባቼ ቡድንም የልምምድ ካምፕ እንዲቀላቀል ይፈልጋሉና ክለቡ ለትሮሳርድ የ3 ዓመት ኮንትራት እንደዚሁም ዓመታዊ 5 ሚሊዮን ዩሮ ደሞዝ የማቅረብ ፍላጎት አለው ተብሏል። እስከዚህ ሰዓት ድረስ ግን የተጫዋቹን የቅርብ ሰዎችም አላነጋገሩም። አርሰናልም ከዚህ ተጫዋች ጋር በተያያዘ ይፋዊ ጥያቄ አልቀረበም፣ ግን በዝርዝራቸው ውስጥ አካተውታል ተብሏል። ፌነርባቼዎች በቀጣይ በአርሰናል በኩል የሚመጡ ተጫዋቾች የሚወጡ ተጫዋቾች ላይ የሚመሰረቱም ስላሉ የተወሰኑ ተጫዋቾች ከክለቡ ይለቃሉ ተብሎ ይታሰባል። ትሮሳርድም ጋብሪኤል ማርቲኔሊም ከአርሰናል ጋር ድርድር ላይ ቢሆኑም እስከዚህ ሰዓት ድረስ ኮንትራታቸውን እንዳላራዘሙ ይታወቃል። አበቃን። መልካም ጊዜ።